ይበቃሻል። ተነሽ ተኝ።
እቆያለሁ።
እኔ እንድትቆይ አልፈልግም። ተነሽ ግቢ።
ያፌት ምን አድርጊ ነው የምትለኝ? መተኛት አልፈልግም አልኩ አይደል እንዴ?
ቀስ በይ አትጩኺ። አሁን ተነሽ ነይ ቶሎ በይ። ቀስ እያልሽ ተራመጂ። ምን እንደዚህ ያጣድፍሻል?
ፂ እንደዚህ ሁኚ፣ ፂ እንደዛ ታደርጊ፣ ፂ እንደዚህ መሆን የለብሽም። ቆይ ሁሌ አንድ አይነት ነገር አይሰለችህም እንዴ?
እስኪ ዝም በይ። ማለፍለፉን አቁሚና በደንብ ስሚ።
እኔ ከዚህ በኋላ ምንም ብትለኝ ልሰማህ አልችልም። እሺ ምንም። በዛ ላይ ደግሞ አንተ ያልከው ነገር ብቻ ልክ ነው ማለት አይደለም። እኔ ደግሞ ለራሴ መወሰን እችላለሁ።
አይ።
ፍቅር በገንዘብና በዝና ላይ የተመሰረተ መሆን የለበትም። ማንኛውም ሰው ምንም አይነት ደረጃ ላይ ቢሆን ለፍቅር ዝቅ ማለት አይቀርም።
እንደዛ አይደለም ግን ሌላው ቢቀር አሁን ላይ ስራ እንኳን የለኝም።
ናታንና ቢንያም ተጣልተዋል። ቢንያም ለናታን በጣም እንደሚያከብረውና በጣም የሚዋደዱ ጓደኞች መሆናቸውን እናውቃለን። ዛሬ ግን ናታን ለእህቴ እንደዚህ ሊያደርግ አይችልም ብሎ ተናዶ አናግሮታል። አንተ ምን እያሰብክ ነው? ከዚህ በፊት መሆን ያለበት ነገሮችን ያሉ አሉ። እናም አሁን አንተ ቀለበት ልታስርላት ነው ወይ ብሎ ሲጠይቀው አዎ ቀለበት ላስርላት ነው፣ እኔ ወድጃታለሁ፣ እሷም ወዳኛለች እና አብረን ለቀጣይ እንደምንኖር ቃል ልገባላትና ልጠብቃት ነበረ። ምን ለማለት ፈልገ ነው ብሎ ጠይቆታል። ናታን ግን በጣም ተበሳጭተዋል። እኔ እህቴን አይኔ እያየ ገደል ውስጥ ስትገባ ዝም ብዬ አላይም። ስለዚህ አንተም አስቀድመህ ማስተካከል ያለብህ ነገሮችን ማስተካከል አለብህ ብሎታል። ቢንያም ደግሞ እኔ ብር ስለሌለኝ ነው ወይ አንተ እንደዚህ እያልክ ያለኸው? ብር እኮ ቀስ ብሎ የሚመጣ ነው። እናም እኔ ይህንን ንግግር ካንተ አልጠብቅም ብሎታል። እናም አሁን ቢንያምና ናታን ለያፌት ወንጀሉን ለማጋለጥ አብረው እየሰሩ እንደነበረ እናውቃለን። ሆኖም ግን በዚህ ምክንያት ይህንን ነገር ቢንያም ላይቀጥለው ይችላል። እናም በእነሱ በሁለቱ ምክንያት ደግሞ አሁን ያፌት እንደፈለገ ሊሆን ይችላል። ለምን ያሰቡትን የሚሳካላቸው ሁለቱም አብረው ከሰሩ ነው እንጂ የተለያየ ነገር ከሆነ ትንሽ አስቸጋሪ ስለሚሆን ማለት ነው። በሌላ በኩል አሁን ያፌት ለኤፍራታ በምንድን ነው ያሳመናት? እንዴትስ ነው? በምንስ አስፈራርቷት ነው አሁን እሱ እንደፈለገ እያደረጋት ያለው? ቁጭ በይ፣ ተነሺ፣ ብዪ፣ አትጠጪ፣ በቃ እንዳትንቀሳቀሺ ምናምን እያላት ነውና ለምንድን ነው አሁን ደግሞ እሱ ልጁ የኔ ነው፣ እኔ አንቀባርሬ ነው ማሳድገው ብሏታል። ለምን እሱ እሷን እንደማይነካ ይታወቃል። ስለዚህ በሱ እንደዚህ ሆነች በላዩ ላይ ወለደችበት እንዲባል ስላልፈለገና አሁን ይህንን ልጅ እኔ እንደ ራሴ አድርጌ አሳድገዋለሁ ብሏል። ለምን ለሱ ትልቅ ውድቀትና ሽንፈት ስለሆነ ሚስቱ ከሌላ ባል ስታረግዝ ማለት ነው። እናም አሁን ኤፍራታ ያሰበችውን ነገር ቀስ በቀስ ለማሳካት እየሞከረች ነበረ። ሆኖም ግን አሁን ይህንን ልጅ ወይም ደግሞ እርግዝናውን ወደኋላ እየጎተታት ነው። አሁን ያፌት እሷን እየተከታተለ ነው። ስልኳ ሁሉ ሰብሮባታል። አሁን ስልክ የላትም። ሌላ አዲስ ስልክ ነው የሰጣት ቤት የነበረ ማለት ነው። አሁን ኤፍራታ ማድረግ ያለባት ምንድን ነው? እውነቱን ለናታን ተናግራ ከዛ ቤት ውስጥ መውጣት አለባት ወይስ እንዴት ነው? አሁን እንዳትወጣ እንዳትገባ ሊያደርጋት ነው ያፌት። እናም መውጫ ቀዳዳ ያላት አንድ አቤል እዛ ቤት ስላለ ብቻ እሱ ከተባበራት ነው አሁን የምትፈልገውን ነገር ቀስ በቀስ ማድረግ የምትችለው። ከዛ ቤትም መውጣት ካለባትም ከሱ እንዲተባበራት ማድረግ አለባት። ካሁን በኋላ ገነትም ላትመጣ ትችላለች። ለምን የዚህ የእርግዝና ጉዳይ ልታቅባት ስለምትችልና ያፌት ደግሞ ከማን እንደሆነ እሷ እንዳታቅ ስለፈለገ ገነትንም ካሁን በኋላ እንዳትመጭ ብሎ እንደሚከለክላት የታወቀ ነው። በሌላ በኩል አሁን ቤዛ በጣም ልቧ ተሰብራለች። በቃ አልቻለችም። ዋና ደግሞ ያናደዳት ነገር በያፌት አባቷ እንደገደለባት ማወቋ ሳይሆን ገኒና ኤፍራታ ማወቋ ነው። ኤፍራታ ደግሞ አባቷ ነው። እንዴት የአባቷ ገዳይ ሳትናገር ለፖሊስ እንኳን ለምን አታመለክትም? እንዴት ነው አባቴ እንደ ልጁ አድርጎ አይደለም እንዴ ያሳደጋት? እሷ ግን በዛ ሰውዬ ጋር እየኖረች ነው። እናም እንዴት ብላ አሁን በጣም ተበሳጭታለች። ቤዛ በጣም ያናደዳት ነገር የኤፍራታ ጉዳይ ነውና አሁን ወደ ነበረችበት ወደ አውሬ ልትቀየር ትችላለች። ዋና በቀሏንም ከኤፍራታ ጋር ልትጀምር ትችላለች ማለት ነው።
እናም በቀጣይ ክፍሎች ምን ምን ሊከሰቱ ይችላሉ ብለን እስኪ አብረን እንያቸው። አሁን ቤዛ ለምን እንደዚህ እየሆነች እንዳለ አይታችኋል። እናም ቤዛ ለማንም ሰው አልተናገረችም። ለምን? በቀሏን ቀስ ብላ እንድትጀምርና በራሷ እንድትጨርስ ስለፈለገች ነው። እናም አሁን target ውስጥ የገቡት ያፌት፣ ኤፍራታና ገነትን በቅድሚያ ልታጠቃቸው ትችላለች ማለት ነው። ጽዮን ደግሞ ከቢንያም ጋር ያላትን ጥልቅ ፍቅር እንዴት ብላ እንዴት እንደምትሆን በጣም አስቸጋሪ ሊሆን ነው። አሁን ለወንድሟ አንተ አደለህም በህይወት የምትወስንልኝ፣ እኔ ራሴ ለራሴ በቂ ነኝ፣ እኔ ህፃን ልጅ አደለሁም ብለዋለች። እናም ጽዮን ቢንያም ጋር ልትሄድ ትችላለች። እስከ ወዲያኛውም ከሱ ቤት ላትወጣ ትችላለች ማለት ነው። ከወንድሟ ከናታን ጋር ልትጣላ ትችላለች ማለት ነው። ኤፍራታ ደግሞ እውነታውን ካረገዘችው ከናታን እንደሆነ መናገር አለባት። ቢያንስ ለጽዮን ከነገረቻት ጽዮን ደግሞ ለወንድሟ ቀስ ብላ ታስረዳዋለች ማለት ነው። እና እነዚህና ሌሎቹን በቀጣይ ክፍል እናያቸዋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።